ድምፃዊ ሀሊማ አብዱራህማን ታማ ሆስፒታል ገብታለች የሚሉ መረጃዎች በየማህበራዊ ሚዲያው እየተዘዋወሩ ይገኛሉ። እኛም አሁን ያለችበት ሁኔታ ምን ይመስላል የሚሉ መረጃዎችን ይዘናል። ድምፃዊ ማዲንጎ አፈወርቅ ሁለተኛ ዓመት ሙት ዓመት ወዳጆቹና ቤተሰቦቹ በተገኙበት በጸሎት ፕሮግራም ታሰበ። መስቀል በዓልን ለማክበር ከአዲስ አበባ ተነስተው ወደ ቤተሰቦቻቸው ጋር እየተጓዙ የነበሩ ከ30 የሚበልጡ ሰዎች በመኪና አደጋ መሞታቸው ተገለጸ። የዘንድሮ የእሬቻ በዓል መስከረም 25 እና 26 ይከበራል ተባለ። በመግቢያ ላይ የዘረዘርኳቸውን አንኳር ሀሳቦች፣ ነጥቦች በመዘርዘር ወደ እናንተ መረጃዎቹን አደርሳለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አድማጭ ተመልካቾቻችን፣ የዘጠናዎቹ ድምቀት ድምፃዊት ሀሊማ ሳቋ ተመልሷል። ፈጣሪ እንኳን ለዚህ አበቃሽ ብለን ያኔ ታማ በጠና ታማ በነበረ ጊዜ ሁላችንም ሀዘን ገብቶን እንደገና ድና ስትመለስ ደግሞ ደስታችንን ገልጸንላት እንደነበረ የሚታወስ ነው። ብዙ ወዳጆችና አድናቂ ያሏት ይቺ ድምፃዊት በተከታታይ ህመም እያጋጠማት እንደሚገኝም እየተመለከትን እንገኛለን። ሳቂታዋ የዘጠናዎቹ ድምቀት ሀሊማ አብዱራህማን የምትታወቅበት ሳቋና ተመልካቾችን የሚመጥን ውብ አለባበስ ደምቃ ከሰይፉ ፋንታሁን ጋር በተደጋጋሚ ሾው ላይ ቀርባ ነበረ። በጣም ከመደሰት የተነሳ ማውራት አቃተኝ ትላለች በወቅቱ ድምፃዊት ሀሊማ። በጣም ከመደሰት የተነሳ ማውራት አቃተኝ። የኢትዮጵያ ሕዝብ ይህን ያህል ይወደኛል ብዬ አስቤ አላውቅም ነበረ። ነገር ግን ሁሉም ፍቅሩ ከአቅሜ በላይ ነው። በደንብ ለመራመድ ከ6 ወር እስከ አንድ ዓመት ጊዜ ይፈጅ ነበረ። እኔ ግን በአጭር ጊዜ በኢትዮጵያ ሕዝብ ጸሎትና በፈጣሪ እርዳታ ለዚህ በቅቻለሁ ብላም ነበረ። በቅድሚያ ፈጣሪን አመሰግናለሁ። ከዛ ሁሉ መከራ አውጥቶ ታሪኬን ቀይሮታል። እኔ ዛሬ እኮ አፈር ውስጥ ነበርኩኝ። እንደ ሁኔታው እንዳያያዙ እንዳጣደፈኝ ሁኔታ ከሆነ እኔ የለሁም ነበር ዛሬ። ግን ፈጣሪ ፈቅዶ በኢትዮጵያ ሕዝብ ጸሎት ይኸው ቁጭ ብዬ ምስክርነት እየሰጠሁ ነው። በቅድሚያ ፈጣሪን አመሰግናለሁ። ከዛ ሁሉ መከራ አውጥቶ ታሪኬን ቀይሮታል። በመቀጠል የኢትዮጵያን ሕዝብ ተስፋዬም ብርታቴም ምርኩዜም ስለሆነ ማመስገን እፈልጋለሁ። በዚህ ሰዓት በብዙ ሚሊዮን ሕዝብ ፍቅር የተከበብኩኝ መሆኔን አውቄያለሁ። እጅግ በጣም እድለኛ ነኝ። ቢቻል የኢትዮጵያን ሕዝብ በየቤቱ እየሄድኩኝ ባመሰግን በጣም ደስ ባለኝ። ይድረሳችሁ። በያላችሁበት ስለ እኔ ለጸለያችሁ፣ ስለ እኔ የተጨነቃችሁ፣ ስለ እኔ ገንዘብ ያዋጣችሁ ሁላችሁም ባላችሁበት ምስጋና ይድረሳችሁ። ከምስጋና ውጪ ምን ማድረግ እችላለሁ? ምንም። ከባድ ነበር ህመሜ። የምወስደው መድኃኒት እንኳን 300,000 ብር ነበር የሚፈጀው። ይገርምሃል፣ ባለሀብቱ አቶ ወርቁ አይተነው በጭንቅ ጊዜ ደውሎ 1 ሚሊዮን ብር ስጦታ አበረከተልኝ። አዎ የችግሬን ቀዳዳ ሁሉ ሞላሁበት። በጣም ነው የማመሰግነው እሱንም። አሁን አግብቼ መውለድ እፈልጋለሁ። ያኔ single mom ነው የምሆነው፣ ማግባት አልፈልግም ብያን ነበር። አሁን ግን ሀሳቤን ቀይሬያለሁ። ምክንያቱም ሀሳቡን የማይቀይረው የሞተ ሰው ብቻ ነው። እኔ ደግሞ በህይወት አለሁ። ስለዚህ አግብቼ መውለድና ልጆች ማሳደግ፣ ልጆች ማቀፍ እፈልጋለሁ። ምኞቴ ይሄ ነው። የዘጠናዎቹን ጊዜያት ካደመቀችልን ድንቋ ድምፃዊት አንዷ ሀሊማ አብዱራህማን ፈጣሪ እንኳን ለዚህ አበቃሽ፣ ላንቺ በጣም ደስ ብሎኛል የሚሉ እጅግ በጣም ብዙ አስተያየቶችን ተቀብላም አስተናግዳም ነበረ። እናስ አሁንስ ምን ገጠማት? በማህበራዊ ድረገጾች ላይ የተለያዩ የእሷን ሆስፒታል መግባት እየዘገቡ ይገኛሉ። ድምፃዊቷ በጠና ታማ ሆስፒታል አዳሯን ገብታለች የሚሉ መረጃዎች እንግዲህ ደርሰውን እኛም ወደ እጅ ስልኳ ላይ ደውለን ነበረ። ጉርንን ያለ ድምፅ በማንሳት hello አለን። እኛም ሰላምታ ካቀረብን በኋላ እባክህ ድምፃዊት ሀሊማን ማግኘት ፈልገን ነበረ የሚል ጥያቄ አቀረብንለት። እሷን አሁን ማግኘት አትችሉም፣ ትንሽ አሟታል፣ ማናገር አትችልም አለን። ምኗን ነው የታመመችው ብለን ጠየቅን። እሱም ትንሽ ኢንፌክሽን ነገር ነው፣ ቀላል ነው፣ ደህና ነች፣ አሁን የት ነው ያለችው የሚል ጥያቄም አስከትለን ጠይቀነው ነበረ።
እሱም ሲመልስልን አሁን ሕክምና አድርጋ በተገቢ ሁኔታ ሕክምናዋን ተከታትላ ወደ ቤቷ ገብታለች፣ ደህና ነች፣ አትጨነቁ፣ አታስቡ የሚል መልእክቱን አስተላልፎልናል። እኛም ለድምፃዊት ሀሊማ ያ ፈገግታዋ ተመልሶ ጤነኛ ሆና በድጋሚ ደህና ነኝ አለሁ እንድትለን እንመኛለን። ለቤተሰቦቿም ለአድናቂዎቿም ለሁላችሁም ከሆስፒታል ወጥታ ወደ ቤቷ መመለሷን ማብሰር እንወዳለን። ውድ አድማጭ ተመልካቾቻችን፣ እንግዲህ ድምፃዊቷ አገግማ በደንብ ሲሻላት በአካል አሊያም ደግሞ በድምፅ መልእክቷን እንድታስተላልፍ የምንደውልላት ይሆናል። ይህንንም ሲሳካልን ወደ እናንተ እናደርሳለን። ወደ ቀጣዩ መረጃ ያለፉ። ድምፃዊ ማዲንጎ አፈወርቅን ካጣነው 2 ዓመትን አስቆጠርን። አሟሟቱ እጅግ በጣም አሳዛኝ እንደነበረ በወቅቱ ሲዘገብ ነበረ። የሰሌዳ ቁጥሩ B94 435 አዲስ አበባ መኪናውን እየነዳ ከጠዋቱ 1 ሰዓት ተኩል ሰሚት ወደሚገኘው ተቤራ መካከለኛ ክሊኒክ እንዳመራም ተነግሮ ነበረ። አሸለበ። በምን ሁኔታ እዚህ ደረጃ ደረሰ? አቤራ መካከለኛ ክሊኒክ ዝግ ነው። ሰራተኞች ወደ ወረዳ 10 ሰሚት ፖሊስ ጣቢያ ተወስደዋል። የተቤራ መካከለኛ ክሊኒክ ባለቤት ዶክተር አህመድ ጋር የእጅ ስልካቸው ላይ በወቅቱ ደውለን ነበረ። ስልካቸው ለረጅም ደቂቃዎች ተይዟል። የማዲንጎን መኪና ክሊኒኩ በር ላይ እንደቆመች በፖሊሶች እየተጠበቀች ነው። ሰሚት ፍየል ቤት አካባቢ ከክሊኒኩ አጠገብ እጃቸውን አጣምረው የቆሙ የአካባቢ ሰዎች ተመለከትን። አቶ ዋለልኝ እምባይና አቶ መብራቱ ሀጎስ ይባላሉ። ስለ ጉዳዩ አናገርናቸው። እንዲህም አሉ። ድምፃዊ ማዲንጎ አፈወርቅ እዚህ ክሊኒክ መመላለስ አዘውትሮ ነበረ። ብዙ ጊዜ እንመለከተው ነበር። ከዛ ውጪ ምን እንደተፈጠረ ግን አናቅም ብለዋል። ያኔ በዚህ ሁኔታ ህልፈቱን እየሰማ ነው የድምፃዊ ማዲንጎ አፈወርቅ ሁለተኛ ዓመት እነሆ ዛሬ በወዳጅ ዘመዶቹ፣ በአክባሪዎቹ፣ በአድናቂዎቹ በመቃብር ስፍራው በመገኘት እሱን በማሰብ ፍትሃት በማድረግ ጸሎት በማድረግ አስበውት ውለዋል። ለድምፃዊው ነፍስ በሰላም ትረፍ እያልን ለወዳጅ ዘመዶቹ መጽናናትን እንመኛለን። በትላንትናው ዕለት የመስቀል በዓልን ለማክበር ከአዲስ አበባ ተነስተው ወደ ቤተሰቦቻቸው ጋር እየሄዱ የነበሩ ከ30 የማያንሱ ሰዎች በመኪና አደጋ መሞታቸው መረጃ ደርሶናል። በወላይታ በትራፊክ አደጋ በትናንትናው ዕለት የ28 ሰዎች ሕይወት አለፈ የሚል ተዘግቦ ነበረ። አድሮ ግን የደረሰን መረጃ ደግሞ ከወላይታ ሶዶ ከተማ ወደ ዳውሮ ዞን ሲጓዝ የነበረ የህዝብ ማመላለሻ ተሽከርካሪ ተገልብጦ ከ30 በላይ ሰዎች ሕይወታቸው አልፏል። በወላይታ ዞን ፖሊስ መምሪያ የትራፊክ አደጋ መከላከልና ቁጥጥር ዲቪዥን ኃላፊ ኢንስፔክተር ወልዴ ቢልዲሶ ከሟቾች በተጨማሪ በ29 ሰዎች ላይ ከባድና ቀላል የአካል ጉዳት መድረሱን ተናግረዋል። አደጋው የደረሰው ትላንትና ቀን 7 ሰዓት ላይ በወላይታ ዞን ኪንዶ ዳድዬ ወረዳ ፈታታ ቀበሌ መከሰቱን አረጋግጠዋል። የተከሰተው አደጋ ከባድ መሆኑን ጠቅሰው የሟቾች ቁጥር ሊጨምር እንደሚችልም ተናግረው ነበረ። ከዚህ የአሰቃቂ የመኪና አደጋ አትርፏቸው በኮንዶ ኮሻካ ወረዳ ባለው ሆስፒታል ቤተሰብ ድረሱልን የሚሉ ልጆች ስላሉ የምታውቋቸው ሰዎች እንድትደርሱላቸው መልእክት እየተላለፈም እንዲሁም ደግሞ ፎቶግራፋቸው በማህበራዊ ድረገጾች ላይ እየተዘዋወሩ ስለሚገኙ ይህንን የምተመለከታችሁና የምታውቋቸው በሙሉ ቤተሰብ ከያለበት እንዲደርስላቸው እንድታደርጉ ከወዲሁ ጥቆማችንን እንሰጣለን። ለሟቾች ነፍሳቸው በክብር ትረፍልን፣ ለሟች ቤተሰቦች መጽናናትን ይስጥልን። ጉዳት የደረሰባቸው ቤተሰቦቻችን ደግሞ የውሻ ቁስል ያደርግላችሁ እያልን ወደ መጨረሻው መረጃ አልፋለሁ። የዘንድሮ የእሬቻ በዓል መስከረም 25 እና 26 እንደሚከበር ተነግሯል። የዘንድሮ የእሬቻ በዓል መስከረም 25 እና 26 እንደሚከበር የአባገዳዎች ህብረት አስታውቋል። የእሬቻ በዓል አከባበርን አስመልክቶ የአባገዳዎች ህብረት መግለጫም ሰጥተዋል። በመግለጫውም በመስከረም 25 እሬቻ ሆረ ፊንፊኔ፣ በመስከረም 26 ደግሞ እሬቻ ሆረ አርሰዲ እንደሚከበር ተገልጿል። የእሬቻ በዓል እሴቱን ጠብቆ እንዲከበር ሁሉም የበኩሉን ሚና መወጣት እንዳለበት የአባገዳዎች ህብረትም አሳስቧል።